ዋነኛ ዓላማችን እኛ የምርት በተለያየ አሻጥረኛ ነጋዴ የተያዙ ምርቶች ወደ ገበያ እንዲወጣ ነው ዓላማው ማለት ነው። የኛ ዩኒየኖች፣ የኛ ህብረት ስራ ማህበራቶች፣ አምራቾች ወደ ገበያ በወጡ ቁጥር ነጋዴው የያዘውን ምርት ይለቃል። በዚህ ሂደት ላይ አጠቃላይ በከተማዋ ያለው የሸቀጦች ዋጋ እየቀነሰ ይሄዳል ማለት ነው። አሁን ለምሳሌ አምራች ነጋዴዎች እዚህ የመጡ አሉ፣ 26 ብር ሽንኩርት የሚሸጡ፣ እዚህ ጋር 22 ብር በዩኒየን የመጣው ሲመጣ ያኛው ዋጋውን እየቀነሰ መጥቷል ማለት ነው። በእንደዚህ አይነት ሱቅ ላይም የተለያየ ቦታ ላይ ዋጋ እንዲቀንስ ነው ማድረግ ማዕከል አድርገን እየሰራን ያለ ነው። ይሄ ተጠናክሮ የሚቀጥል ከሆነ ገበያው ላይ መቀነስ መቻሉ አይቀርም። ህብረት ስራ ማህበራቶችን ማጠናከር ከህብረተሰቡ ይጠበቃል ማለት ነው። አባልም በመሆን ህብረተሰቡ ህብረት ስራ ማህበሮችን፣ የራሱ ሸማች ማህበራቶችን ማጠናከር የነጋዴዎች የሸማቾች መብት ጥበቃ ተቋም አለ። እሱን ተቋም ማጠናከር የአላግባብ የሚፈጠሩ የዋጋ ግሽበቶችን ለመቀነስ ይጠቅማል የሚል መልእክት ነው ያለን። በተለያየ መንገድ ከወረዳ እስከ ክፍለ ከተማ ባለው የመሰረታዊ ሸማች ማህበራቶችን በመኪና በቅስቀሳ በማድረግ በተለያየ መንገድ ድጋፍ እያደረግን ነው። ይህንን ድጋፍ አጠናክረን የምንቀጥል ይሆናል። በማንኛውም መንገድ በአሻጥረኛ ነጋዴዎች ህብረተሰባችን ላይ የሚደርሰውን የኢኮኖሚያዊ ጫና እንዲቋቋም ያለማለሰለስ የምንሰራ፣ አበክረን የምንሰራ መሆኑን ነው ማስተላለፍ የምፈልገው። ህብረተሰቡ ለዚህ ጥረታችን ከጎናችን አብሮ እንዲቆም አደራ ማለት እፈልጋለሁ።
ከዚህ ከግብይት ስራ ጋር በተያያዘ አሁን ወቅቱ የፈጠረውን የኑሮ ውድነት ከማረጋጋትም የኢኮኖሚ አሻጥር ያለባቸው ነጋዴዎችን ለመከላከል የግብይቱን ስራ በስፋት እየሰራን ነው የምንገኘው። በተለይ ከፍተኛ አመራሩ በሰጠው ባወረደው አቅጣጫ መሰረት Sunday market እሁድ እሁድ ግብይት እንዲፈጸም ሸማቹንና አምራቹን ለማገናኘት ወይም ህብረት ስራ ማህበራቱንና ሸማቹን ለማገናኘት ሰፊ ስራ በመሰራት ላይ ይገኛል። በተለይ አሁን ከዚህ በፊት ሁለት እሁዶችን ግብይት ፈጽመናል። እሁድ እሁድ ቀን በአጠቃላይ እንደኛ እንደ አራዳ ክፍለ ከተማ ፒያሳ ላይ ነው ግብይት የሚፈጸመው። ከፍተኛ ህዝብ ሸማቾች ሲሸምቱ የሚውሉበትን ሁኔታ ፈጥረናል ማለት ነው።
Sunday market ከመምጣቱ በፊት የህዝቡን ኑሮ ለማረጋጋት እንደ ከተማ በተወሰደው አቋም የተነሳ የህዝቡን ተደራሽነት ባለው ገበያውን ማቅለል፣ አንድ ከቀጥታ ከአምራች በአንድ chain ወደ ህዝቡ ማድረስ የሚለውን የጋራ መግባባት ከያዝን በኋላ ይህንን ስራ እየሰራ ነው ያለው። ለዛ ስራ የሚያስፈልጉ ግብዓቶችን ዩኒየኑ ነው ለመሰረታዊ ማህበራት የሚያቀርበው። ከመሰረታዊ ማህበራት ጋር አብሮ ገበያ ላይ ነው ያለው። በጣም ልዩነት አለው። 5.60 ነው ዘይት አሁን የሚሸጠው ዛሬ ገበያ ላይ፣ እኛ ጋር 5.30 ነው። ጤፍ እኛ ጋር 48 ነው፣ እነሱ 52 ነው። እያንዳንዱ ጤፍ ደግሞ ቀጥታ ይዘን አለ የሚቀርብ ነው። የተፈጨ ቀይ የተፈጨ 5 ኪሎ፣ 10 ኪሎ፣ 15 ኪሎ፣ ነጭም የተፈጨ በተፈጨ ለይተን እሴት ጨምረን ያቀረብ ነው። የምስር ክክ፣ የድንች፣ አሁን ሽንኩርት ገበያ ላይ 26 ነው። አሁን እዚህ እንኳን እዚህ Sunday market ላይ ያቀረበው 26 ነው የሚሸጠው። ዩኒየኖች መሰረታዊ ማህበር 22 ነው የሚሸጡት። ይሄ ራሱ ልዩነት ነው። ሰው አሁን በሰልፍ ነው የሚገዛው ማለት ስጋታችን ነው። አሁንም አቅርቦት እኛም ጋር ያጥራል። አቅርቦት ማብዛት አለብን። ሰው ተደራሽነት አውቆታል። አሁን ማድረስ አለብን። ኢንዱስትሪ ምርቱንም ግብርና ምርቱን፣ በተለይ ግብርና ምርቱን ከአትክልትና ፍራፍሬ ጋር አያይዘን ህብረተሰቡ የሚጠቀመው ነገር ስለሆነ ይበልጥ አቅርቦት ላይ ለመስራት ጥረት እያደረግን እንገኛለን።
ሰው እንደውም በአጋጣሚ በወጣበት ሸምቶ ይገባል። አሁን እኔ ለምሳሌ ጥሩ ምሳሌ መውሰድ ትችላለሽ። ስራ ልሰራ ነው የመጣሁት፣ ግን እዚህ ጋር በአቅራቢያ ስላገኘሁት አራት አምስት ያው በብዛት በዛ አድርጌ ገዝቼ እየገባሁ ነው። ይሄ መለምድን እዚህ በመፈጠሩ ነው። ይሄ አሰራር ተጠናክሮ ቢቀጥል ለብዙሃኑ ሸማቾቹ እጅግ በጣም ደስ የሚያሰኝ ነገር ነው እና ተጠናክሮ ይቀጥል የሚል ሀሳብ ነው ያለኝ።
ህብረተሰቡ አንደኛ እጅና ጓንት ሆኖ ከመንግስት ጋር እጅና ጓንት ሆኖ መስራት አለበት። እነዚህ ህገወጥ ነጋዴዎች አሉ፣ በየቦታው ስግብግብ ነጋዴዎች አሉ። እነሱ እንዴት መቅረፍ ይቻላል ለሚለው ጥያቄ እኛ ወጣቶችም ሆነን ያው እጅና ጓንት ሆነን ከህብረተሰቡ ጋር ያለውን ሁኔታ፣ ከመንግስት ጋር ያለውን ሁኔታ እጅና ጓንት ሆነን በመቅረፍ፣ ሁለተኛ በየወረዳው ያሉ የህብረት ሽርክና ማህበር ስራዎች እነሱ አጠናክሮ መስራት አለባቸው ብዬ ነው። አንዳንድ ጊዜ እኔ ራሱ ተጠቃሚ ነኝ። እዛ ሲሄድ እቃው እያለ የለም የሚባልበት ሰዓት አለ። ህብረት ስራ በየወረዳው ማለት ነው። ይሄን ጥያቄ ውስጥ ማስገባት አለብን። ሁለተኛ ነገር ደግሞ በአግባቡ ከተሰራ አሁን መንግስት እያደረገ ያለው የሸቀጣሸቀጥ እና የግብይት ሁኔታ የኑሮ ሁኔታውን እያመጣጠነ ይገኛል። ይሄ ደስ የሚል ነው። አሁን በዚሁ የሚቀጥል ከሆነ የኑሮ ሁኔታ ይቀንሳል ብዬ ገምታለሁ። አንደኛ የኑሮ ግሽበቱን እንዲቀንስ ያደርጋል። ሁለተኛ ነገር ደግሞ በጣም ያው የተጋነነ ቅናሽ ባይባልም ተመጣጣኝና ህብረተሰቡ በቃ ሳስፋ የሆነው ደስተኛ ሆኖ ገዝቶ እንዲሄድ ያደርገዋል ብዬ ገምታለሁ።
የኑሮ ውድነቱ በከተማዋ ደረጃ ሁላችንንም የሚነካ ነው። በዛ መሰረት የ Sunday market ን በማቋቋም የኑሮ ውድነቱን ለመግታት የሚያስችሉ ስራዎች እየተሰሩ ናቸው። ይህንንም የሚሰራው ከህብረት ስራና ንግድ ጽሕፈት ቤት በቅንጅት ነው የሚሰሩት። ሁሉም ምርቶች አንድ ላይ የገቡበት አግባብ ነበረ። ይህም ማለት ምንድነው? የጽዳት እቃዎች በይበልጥ የታዩበትና ለህብረተሰቡ ግን ተደራሽ መሆን ያለበት የግብርና ምርቶችን ይሁን በሚለው መሰረት የተሻለ ምርት ይዘው ገብተዋል። ግዢው ይፈጸም የነበረው በሰልፍ ነው። ፍላጎታቸውም እጅግ ጥሩ ነው። ገበያን የሚያረጋጋል ብለን ነው የምናስበው። ዘይት በተመሳሳይ ያለ ከኢንዱስትሪ ምርት ያው ሱቅ ላይ ከሚገኘው በተሻለ ሁኔታ እዛ ጋ ዋጋውም ቅናሽ ነው በሚል በሰልፍ ነበረ ሲገዛ የነበረው። ያው ህብረተሰቡም አስተያየት መሰብሰብ ችለናል። ሸማቾች የሚያቀርቡት ምርት ጥራት ያለው ተደራሽ እንዲሆን በሚል ስራ እየተሰራ ነው። ለበለጠ ለቀጣይ ሳምንት ደግሞ ከአሁኑ በተሻለ ይዘው እንዲቀርቡ ጥራቱንም መጠኑንም ጭምር ይዘው እንዲቀርቡ ያው በሁለታችንም በኩል ስራ እየተሰራ ነው ያለው።
ይሄ የዛሬው ለሶስተኛ ሳምንት የተዘጋጀ የእሁድ ገበያ ነው። ይህም የተዘጋጀበት ዋናው ዓላማ የገበያ ሰንሰለቱን የማሳጠር፣ አቅራቢውን ከዋናው ከሸማቹ ጋር የማገናኘትና በዚህ ሂደት የተፈጠረ የነበረውን የኑሮ ውድነት በመጠኑም ቢሆን የመቀነስ፣ በሂደት ደግሞ ተመጣጣኝ የሆነ ዋጋ በተለይ ዝቅተኛ የህብረተሰብ ክፍል ሊያገኝ የሚችልበትና በተመጣጣኝ ዋጋ ከአቅራቢው፣ ከአምራቹ፣ ሸማቹ የማገናኘት የገበያ ሰንሰለቱን የማሳጠር ዓላማን ታሳቢ ተደርጎ የተቋቋመ ገበያ ነው። ይህ ገበያ ተደራሽነቱ ላይ ብዙ መሰራት አለበት የሚል ነገር አለኝ። ገና ነው፣ ሰው እየለመደው መጥተዋል። Direct ደግሞ አቅራቢዎቹ በስፋት መሳተፍ የሚገባቸው አግባብ ላይ ቀጣይ መሰራት አለበት የሚል ነገር አለ። በዋናነት ህብረተሰቡ እየፈለገ ያለው ምግብ ነክ ነገሮችን ነው። እኛም ትኩረት እያደረግን ያለነው ምግብ ነክ ነገሮች ናቸው። Fresh የሆኑ ከአርሶ አደሩ የሚቀርቡ አትክልት፣ ፍራፍሬ፣ ሽንኩርት የመሳሰሉት እና semi processed የሆኑ ትንሽ እሴት የተጨመረባቸው ነገሮች የፋብሪካ ኢንዱስትሪ ምርቶች የሆኑ ሆኖም ግን ከምግብና ምግብ ነክ ጋር የተያያዙ በዋናነት የህብረተሰቡ ፍላጎት እዛ ላይ ስለሚያተኩር እነ ፓስታ ማካሮኒ ጨምሮ ከምግብና ምግብ ነክ የሆኑ በፋብሪካ ውስጥ ያለፉ ቀጥታ ከአርሶ አደሩም የሚመጡ ነገሮች ላይ ትኩረት አድርገን እያቀረብን ያለ ነው። ዋናውም የህብረተሰቡ ፍላጎት ከኑሮ ውድነቱም ጋር የሚያነሳው ይህ ስለሆነ እዚህ ላይ ነው ትኩረት አድርገን እየሰራን ያለ ነው። ህብረተሰቡ ያው እዚህ አቅራቢዎች መኖራቸውን ተረድቶ፣ የገበያ ሰንሰለቱ ማጠሩን ተረድቶ፣ fresh የሆኑ ምርቶችን እንደሚያገኝ ተረድቶ፣ የገበያ ዋጋም ቅናሽ መኖሩን ተረድቶ ፒያሳ ሚኒልክ አደባባይ በመምጣት ግብይት እንዲፈጽም በዚሁ መልእክቴን አስተላልፋለሁ።